ሰላም የሳትኮም ቤተሰቦች፣ እኔ ስሜ ታከለ ይባላል። በሳትኮም ቴክኖሎጂ ኢንስቲትዩት የኮምፒውተር መምህር ነኝ። ዛሬ ከምንሰጣቸው ትምህርቶች ውስጥ የኮምፒውተር desktop internal part አንድ ባንድ እናያለን። እሺ ተመልካቾቻችን፣ ኮምፒውተር system እንግዲህ እንደሚታወቀው በሁለት አይነት መንገድ ወይም ሁለት part አለው። System unit እና monitor unit የሚባል። Monitor unit ማለት በሌላ አባባል display unit የምንለው ነው። አሁን system unit ላይ ስላሉ internal part፣ ምናልባት external part ብዙ አይነት external part ኦች አሉ። እንደዚህ የምታያቸው rear side እና front side ላይ ያሉ እነዚህ ያሉ እያንዳንዳቸው ለምሳሌ audio port፣ USB የሚባሉ አሉ። ይህ audio port ነው። USB በሁለት መንገድ እዚህ ሁለት እና አራት dual USB እና quad የሚባሉ ሁለት አሉ። እዚህኛው network interface port ነው ወይም NIC port የሚባል ነው። ይሄ RJ45 የሚቀበልልን ነው። ይህኛ port አለ VGA ወይም video graphics card የሚባል ነው። External part ኡ ያለው ከ monitor ጋር፣ ከቴሌቪዥን ጋር ወይም ከፕሮጀክት ጋር ልናገናኝበት የምንችል ነው። እነዚህ ደግሞ oldest የቆዩ ናቸው። Parallel port ይባላል። Oldest printer port ነው ይሄ። ሌላው ደግሞ serial port የሚባል ነው። ይሄም expansion port ይባላሉ። Normally ይህንን ለማሳየት ሳይሆን ዛሬ internal part ኡን አንድ ባንድ እንድንለይ ስለሆነ ተከታተሉኝ። ስለዚህ ይህኛው አጠቃላይ ምን ይባላል? Computer case ይባላል። የትኛውም አይነት የ desktop ኮምፒውተር ምን አለው? አንድ shut ወይም ይህኛው lock ኡን ለመክፈት shut የሚደረጋል ከፍታችሁ ትጀምራላችሁ ማለት ነው። ስለዚህ ወደዚህ ስትመጡ የአንድ desktop ኮምፒውተር system unit ኡን internal part ኡን ስታያቸው ልክ እንደምታዩት ይህ ሁሉ power ከውስጡ ያላለ እያንዳንዱን እናያለን እና ተከታተሉ። የመጀመሪያው ይህ የምታዩት power supply ይባላል። Power supply ይባላል። Power supply ስራው ምንድን ነው? ከኤልፓ ወይም ከቆጣሪ ከኛ ከሶኬቱ ላይ የምናገኘው 220 እስከ 240 ቮልት፣ ያ ማለት standard voltage ነው። እሱ directly ወደ system board ኡ መግባት አይችልም። ምክንያቱም high ስለሆነ፣ ሁለተኛ alternate ነው AC ስለሆነ ነው። እሱን ወደ DC መቀየር ነው ስራው። ይህ ምን ይባላል? Power supply የሚባለው። ስለ power supply ራሱ ችሎ መማር ስለሚቻል የተለያዩ power supply ዎች አሉ። ይሄኛው switch mode power supply ይባላል። ሌላ linear regulated power supply የሚባሉም አሉ። ስለዚህ power supply የራሱን ችሎ በአንድ ኮርስ እንማራለን። Anyway ይህ power supply ይባላል። ከውስጥ የምታዩት ይህ green፣ አሁን green ሆኖ የምታዩት ምናልባት በተለያየ color ሊመጣ ይችላል። ይሄ green ሆኖ የምታዩት ወይም ብዙ component ኦችን አቅፎ የያዘው motherboard ወይም system board ይባላል። ይሄ ማለት ነው። ስራው ምንድን ነው? እያንዳንዱን electronics component የምታዩት component ኦች አሉ። Inductor፣ capacitor የትኛውን ሊሆን ይችላል። እሱንና peripheral device ኦችን externally keyboard የሚሰካ keyboard ሊሆን ይችላል፣ mouse ሊሆን ይችላል፣ ሌሎችን flash ሊሆን ይችላል። አሊያም CPU እንትን RAM፣ hard disk የትኛውንም አይነት peripheral device ከ central processing unit ጋር የሚያገናኝ ነው። Central processing unit የሚባል እዚህ ነው። የአንድ ኮምፒውተር brain የሚባለው እናየዋለን እሱን። ይህን ሁሉ ከ central processor ጋር የሚያገናኝ ነው ይሄ motherboard የምንለው ማለት ነው፣ የምታዩት ማለት ነው። ስለዚህ motherboard ይሄን ካልን ከ motherboard ኡ ጋር ያሉትን component ኦች እስቲ አብረን በዛው እንደነገርኳችሁ እንግዲህ የእሱ ስራ ከ central processing unit ኡ ጋር ማገናኘት ከሆነ central processing unit የምንባለው ከዚህ ከስር የምታዩት ነች። እች እዚህ ጋር የምታዩት ማለት ነው። እች central processing unit ትባላለች። የአንድ ኮምፒውተር brain ነች። Brain ነች። የትኛውንም አይነት instruction ሊሆን ይችላል፣ data ሊሆን ይችላል። ተቀብላ process አድርጋ ለእኛ output display ማድረግ ነው ስራው ይች። እና አሁን ከላይ ያነሳሁት ይሄ ምን ይባላል? Heat sink ነው የሚባለው። Heat sink CPU ኮምፒውተሩ ከተነሳ ወይም ስራ ከተጀመረ ጀምሮ ይሞቃል ወይም heat ያደርጋል ስራ ስለሚበዛ እሱን ወደ ራሱ suck የሚያደርግለት heat ኡን የሚስብለት ማለት ነው። Heat sink ነው የሚባለው ይሄ ማለት ነው። ብረት የሆነ ነገር በሙሉ የምታዩት እዚህ ላይ ሁሉ heat sink ነው የሚባለው እና ሙቀቱን ወደ ራሱ suck ያደርጋል። ታዲያ ይህ የሳበውን ሙቀት ምን መደረግ አለበት? Cool መቀዝቀዝ አለበት። ስላለበት ምን ያስፈልገዋል ማለት ነው? Fan። ይህ የምታዩት ወይም ይህ በዚህ በኩል የሚሽከረከር part የምታዩት fan ይባላል ከዚህ ጋር። ስለዚህ እነዚህ እያንዳንዳቸው component ኦችን እስኪ እናያቸው አብረን ማለት ነው። Heat sink ነው። ታዲያ ይህ fan ይሄን ስራ ለመስራት የግድ ምን ያስፈልገዋል? አንድ power cable ያስፈልገዋል። ይህ fan power cable ይባላል ያለው ማለት ነው። በተመሳሳይ ይህኛው ምናልባት ታያችሁት ነው internal speaker port ነው ወይም power cable ነው ይሄ ማለት ነው። እሺ ሌላው ከ motherboard ኡ የሚመጡ የተለያዩ የ DC power cable ኦች አሉ።
DC power cable አሁን እያንዳንዳቸው የምነግራችሁ ለዛ ነው። ይሄ DC power cable directly ከ power supply ወደ motherboard የሚገባ P1 ወይም main power cable የሚባል ባለ 24 pin የሆነ ነው። እስቲ በሌላ class እና ይሆናል። እያንዳንዳቸውን የያዛቸው ኬብሎች አሉ። Standard cable ኦች ናቸው። የራሳቸው የሆነ voltage value ማለት output የሚወጡት ስታንዳርድ ይሆናል። ለምሳሌ orange አለ 3.3 5 ሊሆን ይችላል። Red ኡ green ኑም 5 ያስፈልጋል። እነዚህን ስታንዳርድ እናያቸዋለን ወደፊት። Anyway ይህ main power cable ይባላል። ወደ motherboard ኡ power የሚሰጥ ነው። Motherboard ኡ ደግሞ ከእሱ ጋር የተገናኙትን component ኦች directly power ይሰጣል። ይህ ማለት ነው። ለምሳሌ fan የሚያገኘው ከዚህ ባገኘው power cable ስለሆነ indirectly ከ power supply ነው፣ ግን directly ከ motherboard ያገኛል ይሄ ማለት ነው። ከዛው ጋር ይህ የምታዩት አንድ ኬብል አለ። ይህ ኬብል ምናልባት ከታየ እስቲ ይህ ኬብል አለ። ይሄ front panel connector ይባላል። Front panel connector ማለት በዚህ በኩል የምታያቸው front port ኦች አሉ። ለምሳሌ ይሄኛው power button አለ፣ on off key ነው። እነዚህ እነ USB እና audio port ኦች አለ። የእነዚህም port ኦች የያዘ አንድ ዲስክ አለ። የምታዩት እዚህ ጋር ቦርድ አለ። እሱን ከ motherboard ኡ ጋር የሚያገናኝ ማለት ነው። ይህ ከተነቀለ ይህኛው motherboard ኣችን functional አይሆንም ወይም powered ማድረግ አንችልም። ሁለተኛ ደግሞ front panel connector ኦችን መጠቀም አንችልም እና ይሄ አንድ main cable ነው። Front panel connector ይባላል። እሺ፣ አሁን ደግሞ ቀጣይ ያሉት power cable ኦች ደግሞ የምታዩቸው እነዚህ ተመሳሳይ power cable ሁለት power cable ኦች አሉ። ባለ ሁለት ባለ ሁለት power cable ወይም ሁለት ለሁለት መስጠት የሚችሉ ባለ 15 pin የሆኑ SATA power cable የሚባሉ ከ power supply ለ CD drive እና ከ power supply ለ hard disk drive power የምንሰጥባቸው ናቸው። እነዚህ ከዚህ በፊት ወይም power supply ይጠቀም የነበረ Molex የሚባል ባለ 4 pin power cable የነበረ እና ከዛ ቀጥሎ የመጡ ናቸው። እነዚህ Serial advanced technology attachment board ኡ ከመጣ ወይም advanced technology ከመጣ በኋላ የመጡ ናቸው። ስራቸው ከ power supply ለ CD drive power መስጠት ነው አንዱ። ሁለተኛው ደግሞ ከ power supply ለ hard disk drive power መስጠት ነው ማለት ነው። ይህን ስራ የሚሰሩ ናቸው። ሌላኛው ከዚህ ከስር የምታዩዋት power cable አለች። ይቺ power cable ደግሞ ከ power supply ለ CPU 24 ቮልት የምትሰጥ ባለ 4 pin ነው። ስሟ CPU auxiliary power cable ትባላለች። በዚሁ አጋጣሚ CPU በሁለት አይነት መንገድ power ያገኛል። ይህ central processing unit ኡ ማለት ነው። አንደኛ ከ motherboard ኡ፣ ምክንያቱም motherboard ኡ በ main power connector ኡ power አግኝቷል። እሱ ጋር ከ0.9 እስከ 1.9 ቮልት ከ motherboard ኡ ያገኛል። ሁለተኛ directly ከ power supply ኡ 24 ቮልት በዚች በ CPU auxiliary power cable የምትባለዋ ያገኛል ማለት ነው። እነዚህ ናቸው። ሌላኛው አንድ የምታዩት pin አለች። ምናልባት ይችን ካጋጠማችሁ Mini Molex ትባላለች። Oldest ነው storage device የምንጠቀም የነበረ የ floppy disk drive power የምንሰጥባት የነበረች ነች። ይቺ ስሟ Mini Molex ትባላለች ማለት ነው። ስለዚህ ከዚህ power supply እያንዳንዱ የወጣው power cable ከእያንዳንዱ peripheral device ማለትም ከ hard disk፣ CD drive፣ motherboard ኡ ጋር ለ CPU እያንዳንዱ power አንዱ ቢነቀል failure ከዚህ ይጀምራል። ስለዚህ እያንዳንዱን በትክክል assemble ማድረግ አለባችሁ ወይም configure መደረግ አለበት ማለት ነው እነዚህ። ስለዚህ ከዚህኛው CPU power ከ power supply ካገኘ፣ data ከሁሉ ከተቀበለ በኋላ data process አድርጎ ለእኛ display ማድረግ ያስፈልጋል እና display ለማድረግ ሌላ peripheral device ወይም ሌላ component ያስፈልጋል፣ device ያስፈልጋል። እሱም RAM ይባላል ወይም random access memory ነው የሚባለው። በዚሁ አጋጣሚ ብዙ አይነት memory ዎች አሉ። ምን ምን የሚባሉ? ለምሳሌ cache memory የሚባሉት፣ cache memory የሚባል አለ። ይሄ random access memory የሚባለው ነው። Cache memory የሚባለው ግን እዚሁ CPU ስራ ሲሰራ internally CPU የሚሰራውን ስራ load የሚያደርግ ወይም የሚሸከምለት memory ነው። እሱ cache የሚባለው memory ማለት ነው። ከ CPU ወደ RAM ወይም ወደዚህ random access memory ወደሚባለው፣ በሌላ ስሙ የ CPU page file ተብሎ የሚጠራ ነው። ይሄ RAM ማለት ነው። CPU የሰራውን ስራ ለ user ምን የሚያደርግበት output ወይም ለእኛ display የሚያደርግበት ማለት ነው። ይህ ተነቀለ ወይም fail አደረገ ማለት CPU የሰራውን ስራ በሙሉ ለእኛ display ማድረግ አይችልም እና የተለያዩ RAM ኦች አሉ ወይም random access memory የሚባሉ አሉ።
በእርግጥ random access memory dynamic እና static የሚባሉ አሉ። እሱን detail ማየት ይቻላል። የተለያየ motherboard የተለያየ አይነት RAM ስለሚወስድ ማለት ነው። DDR1፣ DDR2፣ DDR3፣ DDR4 የሚባሉ አሉ። ወይም double data rate የሚባሉት ናቸው እነዚህ። እና ስለ እነዚህ አንድ ራሱን ችሎ class ያስፈልጋል፣ ለመለየት ያክል ነው። Anyway እነዚህ እናያለን ማለት ነው። ስለዚህ ይሄ RAM ወይም CPU process አድርጎ የሚሰራውን ስራ ለእኛም ካሳየን በኋላ save ማድረግ ወይም ለነገ የምንፈልገውን data store ማድረግ ብንፈልግ እዚህ የምታዩት hard disk drive ያስፈልገናል ማለት ነው። ይህ hard disk drive permanent storage device ነው። እነዚህ ግን currently ወይም temporary storage ናቸው። Currently የከፈትነውን data ብቻ ይሸከማሉ። Power off ከሆነ በኋላ ግን ይሄን lose ያደርጋሉ ማለት ነው እና data ው lose የሚያደርጉ ናቸው። ይሄ ግን permanent storage device ነው ለነገ ማለት ነው። ወይም operating system boot የሚደረግበት ወይም boot process የሚጀመርበት ነው hard disk drive የምንለው። በእርግጥ ስለ hard disk እናያለን። Hard disk የተለያየ hard disk አለ። Solid state drive እና hard disk drive የሚባል አለ። ስለዚህ ስለ እሱ ራሱን ችለን አንድ class እናያለን። ወይ ይህ hard disk drive ይባላል። በዚህ system unit ውስጥ ያሉት እያንዳንዳቸው configure ስታደርጉ እንዳትሳሳቱ ወይም ከተሳሳታችሁ ችግር እንዳይገጥማችሁ በትክክል እነዚህን አሁን ማሳያችሁን በሙሉ configure እንድታደርጉ ለማለት ነው። ሌላው ከዚህኛው ከ CPU ቅርብ የሆነ የምታዩት heat sink ያለበት፣ እንግዲህ ቅድም የሆነ steel የሆነ ነገር የምታዩት በጥረት heat sink ይባላል። አንድ heat sink የተጠጋበት IC ወይም የተለያዩ component ቢሆን ከፍተኛ power የሚያልፍባቸው አሊያም ስራ የሚበዛባቸው ናቸው፣ ይሞቃሉ ማለት ነው። እሱን suck ለማድረግ ነው፣ heat sink ይባላል። እና ከዚህ heat sink ስር የምታዩት ለ CPU ቅርብ የሆነ ወይም ለ CPU ቅርብ ሆኖ የምታገኙት north bridge ይባላል። ይሄ north bridge በሌላ ስሙ high speed memory controller IC የሚባል ነው። ይሄ IC ምን ማለት ነው? እያንዳንዱ data ይሄ north bridge ሳይነካ CPU ላይ አይገባም እና currently የተከፈቱ data ዎች ለምሳሌ ኮምፒውተሩ ከተነሳ በኋላ እኛ display እናያለን። በማን ምክንያት? በ RAM። RAM ደግሞ CPU የሚሰራውን ስራ ነው ለእኛ load አድርጎ የሚያሳይና directly control ያደርጋቸዋል። ማን? ይሄ north bridge የምንለው ማለት ነው። እሱን ያደርጋል። ሌላ በዛው አጋጣሚ ያሳያችሁ እዚህ ላይ የምታዩቸው አሉ expansion slot የሚባሉ። Expansion slot ማለት ሁለት ጥቅም አላቸው። አንደኛው በዚህ በ external part ኡ ወይም rear part ኡ ላይ ያሉትን port ኦች እነ USB ሊሆን ይችላል፣ sound ሊሆን ይችላል። Anyway እነሱን expand ለማድረግ ወይም ለመጨመር expansion card ገዝተን የምንሰካበት ማለት ነው። እና ከነዚህ መካከል አንድ color ኡ ለየት ያለው ወይም ከጫፉ ላይ ጎማ አይነት ምልክት ያለበት እንደዚህ አይነት ያለበት ካገኛችሁ እሱ expansion slot ነው። Expansion slot ነው። ግን የሚቀበለው አንድ አይነት ካርድ ብቻ ነው። እነዚህ ስትፈልጉ USB፣ ስትፈልጉ network interface card፣ ስትፈልጉ sound card መሰካት ትችላላችሁ። እነዚህ ይሄኛው ግን ተለይቶ ስሙ AGP slot ይባላል። ስሙ audio graphics port ማለት ነው። ይሄ ወይም slot ይባላል። High speed አለው እና graphics card ብቻ የምትሰኩበት location ነው ይሄኛው። እና directly የሚታሰር ወይም connect የሚሆነው ልክ እንደ RAM ኡ ሁሉ ከ north bridge ኡ ጋር ነው። ሌሎች ግን እነዚህ የምታያቸው ቀጥሎ ከዚህ ጋር አብሮ የሚሰራው south bridge ከሚባለው IC ጋር ነው። ይሄ low speed control IC ነው የሚባለው main IC ነው። እያንዳንዱ data የምታያቸው የእነዚህና የሙሉ input output port data ዎች በሙሉ ወደ ማን ይመጡ? ወደ south bridge ኡ፣ ከ south bridge ኡ ወደ north፣ ከዛ CPU ነው የሚደርሱ። የትኛውም አይነት data CPU ካልደረሰ process አይደረግም። ያ ማለት function አይደለም ማለት ነው እና እሱ ነው። እና ይሄ directly control የሚያደርጋቸው ወይም south bridge የሚባለው ደግሞ ይሄንን የምታዩት እስቲ ወደዚህ ከታየ ምናልባት ይሄ ምን ይባላል? Super I/O ይባላል። Super input output የሚባል ነው። እያንዳንዱን input output port ኦችን manage ያደርጋል ወይም የሚወጣውን data ምን ያደርጋል? Control ያደርጋል። Power ደግሞ manage ያደርጋል። በሌላ ስሙ power management IC የሚባል ነው። ይህንን directly በዚህ control ያደርጋል። ወይም እያንዳንዱ data ከ super I/O ወደ ማን ይመጣል? ወደ south bridge ኡ ማለት ነው። ሁለተኛ እዚህ የምታዩት ትታያችኋል። Coin አይነት ምስል ያላት CMOS battery ትባላለች። ስሟ CMOS battery ትባላለች። ባለ 3 ቮልት፣ ባለ 5 ቮልት የተለያየ ቮልት መጠን አላቸው እንደ ቦርዱ ሞዴል ማለት ነው። ስለዚህ ይህቺ ስራዋ ምንድን ነው? ኮምፒውተር ፕረስ ከተደረገ ወይም ኮምፒውተር ከተነሳ power ከሆነ በኋላ ከ motherboard ኡ power አግኝቶ POST ወይም power on self test ኡ ከተካሄደ ወይም ያን የሚያካሄደው እዚህ የምታዩት IC ያለች BIOS የምትባል ወይም basic input output system በሌላ ስሟ read only memory የምትባል ነች እና የኮምፒውተሩን እያንዳንዱን ኮምፒውተር default program store አድርጋ የያዘች ነች። Type of memory ነች እና እሷ መብራት በጠፋ ጊዜ ለምሳሌ እንደ ቀንና ሰልችና ሌሎችን ፕሮግራሞች የሞላናቸው lose እንዳይሆኑ CMOS ባትሪ መብራት በጠፋ ጊዜ ወይም ኮምፒውተሩን በዘጋነው ሰዓት powered የሚያደርግ ማለት ነው CMOS ባትሪ ብለን የምንጠራት። ስለዚህ ይችን ወይም BIOS ኡን powered ማድረግ ነው ስራው ማለት ነው። ስሟ CMOS ባትሪ ትባላለች ማለት ነው። የዚህኛዋ ሌላው ቅድም እንደነገርኳችሁ ነው እንግዲህ እያንዳንዱ data ከተለያዩ peripheral ኦች ከነ CD drive ከነ hard disk ከየትኛውም CPU ለመድረስ ምን ያስፈልገዋል? Data cable ያስፈልገዋል። እነዚህ የምታያቸው SATA data cable ይባላሉ። SATA data cable ይባላሉ። ከ motherboard ኡ ወደ hard disk ኡ ወይም ከ hard disk ኡ ወደ motherboard ኡ እንዲሁም ከ CD drive ወደ hard disk ኡ vice versa የሚያቀብሉ፣ አንዱን ብትነቅሉት የትኛውም data process አይሆንም። ለምሳሌ ያክል ይህን ብትነቅሉት አንድ symptom ታገኛላችሁ። No bootable device found የሚል፣ ያ ማለት boot የተደረገ hard disk የለም ወይም የተጫነ ሶፍትዌር የለም ይላል። አልኖር ብሎ ሳይሆን data ስለማያገኝ ከ mother ኡ ጋር። Anyway እኒህ data cable ኦች በትክክል configure መደረጋቸውን check እያደረጋችሁ በዛው ትሄዳላችሁ ማለት ነው። እነዚህን ሌላ እነዚህ የምታዩቸው ደግሞ component ወይም electronics component ይባላሉ። የምታያቸው እነዚህ እነ capacitor፣ እነ inductor፣ እዚህ የምታያቸው ትራንዚስተር፣ እነዚህን ለማስተማር ሳይሆን electronics component ራሱን ችሎ ትማራላችሁ እናንተ። Totally ማንኛውም ሶስት component በሁለት ከፍለን ነው የምናየው፣ passive እና active ብለን። ያ ማለት energy form የሚቀይሩ እና energy form ደግሞ የማይቀይሩ ግን filter ሊያደርጉ ይችላሉ፣ ሊቀንሱ ይችላሉ። Active የምንላቸው ደግሞ totally የመጣው ለምሳሌ AC ቢገባ ወደ DC መቀየር፣ electrical ብታስገቡ ወደ heat ወደ light energy የሚቀይሩ ነው። Anyway electronics component በሌላ term ወይም በሌላ ቀን መማር ስለምንችል ከነዚህ ውጭ ያለውን ያሳየኋቸው peripheral device እና IC ዎች ናቸው። እዚህ ላይ የምታዩት ከታያችሁ ለምሳሌ እች beep sound ትባላለች። ኮምፒውተር ለምሳሌ power on self test ኡ ሲጠናቀቅ ሁለት ድምፅ የምትሰሙት ድምፅ በዚህ create የሚደረግ ነው ማለት ነው። Beep sound ነው የምትባል። እነዚህ power cable ኦች ናቸው ማለት ነው። ውድ ተመልካቾቻችን የዛሬው class ይሄን ይመስል ነበረ። ጥሩ ትምህርት እንዳገኛችሁ ተስፋ አድርጋለሁ። ሌላ content የሚሰራላችሁ ካለ comment section ውስጥ comment መጻፍ ትችላላችሁ። እንዲሁም ተጨማሪ ትምህርቶች ማለትም በኮምፒውተር ወይም በሌሎች የጥገና ዘርፎች መማር ከፈለጋችሁ ሳትኮም ቴክኖሎጂ ኢንስቲትዩት ድረስ በአካል መጥታችሁ እንድትማሩ recommend አድርጋችኋለሁ። በተረፈ ስለነበረን ቆይታ ከልብ አመሰግናለሁ።